ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ደግሞ ስለ ይዘት ወይም ደግሞ በእንግሊዝኛ volume ምንድን ነው የሚለውን እንማራለን ማለት ነው። So መጀመሪያ ይዘት ምንድን ነው ወደሚለው ሀሳብ ምንድነው? ይዘት ማለት በአማርኛ ስሙ ይናገራል። ይዘት አንድ ነገር ሊይዘው የሚችል ቦታ ነው። አንድ ዕቃ ወይም የሆነ ነገር ሊይዘው የሚችል ቦታ ይዘት ይባላል። ወይም በእንግሊዝኛ volume ይባላል ማለት ነው። መለኪያ ምድቡ cubic ይባላል። እንደዚህ cubed። So አንድ ነገር ሊይዘው የሚችል ቦታ ካለ የግድ ምን መሆን አለበት? ያ ነገር 3D መሆን አለበት። 3D መሆን ማለት እንደዚህ መያዝ የሚችል ማለት፣ እንደዚህ መያዝ የሚችል። ለምሳሌ እንደዚህ የሆነ ስዕል ብስል ይህ ነገር መያዝ አልችልም ወይም ደግሞ ማንሳት አልችልም። 3D ማለት ይህን ነገር መያዝ ይችላለሁ። So መያዝ የሚችል ነገር ምንድን ነው ያለው? ይሄ አሁን ዝም ብሎ 2D ይባላል። እንደዚህ አይነት ምስል ርዝመትና ወርድ ብቻ ያለው ምስል two dimensional፣ ሁለት dimension ያለው፣ ርዝመትና ወርድ ብቻ ያለው ምስል 2D ይባላል። ሁለት direction ብቻ ያለው ነው። የሆነ ነገር ግን መያዝ የሚችል ነገር ይሄ ሊሆን ይችላል። Anything መያዝ የሚችል ነገር 3D ነው። Three dimension አለው። ሶስት direction አለው ወይም ደግሞ tangible ነው። ያ ነገር መያዝ ማንሳት እችላለሁ ለማለት ርዝመት፣ ወርድና ከፍታ ሊኖረው ይገባል። ሶስት እንትን ነው የሚኖረው ማለት ነው። ለምሳሌ እዚህ ጋር ይሄ ስዕል እንደዚህ ቢሆን clear ይመስለኛል። እዚህ ጋር ርዝመት አለ፣ ወርድ አለ፣ ከፍታ አለ ማለት ነው። አንድ ነገር 3D ነው የምንለው ወይም ደግሞ three dimension ነው የምንለው ርዝመት፣ ወርድ፣ ከፍታ ወይም በእንግሊዝኛ length፣ width እና height ሲኖረው we can touch ያን ነገር ማንሳት እንችላለን፣ እንደዚህ መያዝ እንችላለን ማለት ነው። That is 3D ይባላል። So volume የሚያወራው ስለ three dimensional የሆኑ ወይም ሶስት እንትን ሶስት direction ስላለው ምስል ነው ማለት ነው። So የሆነ ነገር volume ወይም ደግሞ ይዘት የምንለው ያ ዕቃ የሆነ ነገር ይዟል፣ የሆነ ቦታ የሚይዝ ነገር three dimensional መሆን ያለበት። Three dimensional ያልሆነ ነገር ምን አይደለም፣ ቦታ አይይዝም። ቦታ ሊይዝ የሚችል ነገር እቃ ነው። እንደዚህ የምንይዘው የምናነሳው ነገር ነው። So 3D ነው ማለት ነው። ርዝመት ይኖረዋል፣ ወርድ ይኖረዋል፣ ከፍታ ይኖረዋል። So volume ማለት አንድ ነገር ለምሳሌ ይሄ ምስል የምታዩት cube ሊይዘው የሚችል ቦታ that is called volume በእንግሊዝኛ ወይም ደግሞ በአማርኛ ይዘት እንለዋለን ማለት ነው። So volume ን ለመፈለግ ሶስት ነገሮች ነው የሚያስፈልገው። ርዝመት ሊኖረው ይገባል፣ ወርድ ሊኖረው ይገባል፣ and also ከፍታ ሊኖረው ይገባል ማለት ነው። ስለዚህ ምንድን ነው ምድቡ cubed ነው። ምን ሊሆን ይችላል? ሜትር cubed ሊሆን ይችላል፣ ሳንቲሜትር cubed ሊሆን ይችላል፣ ሚሊሜትር cubed ሊሆን ይችላል፣ ወይም ደግሞ ሊትር ሊሆን ይችላል፣ ወይም ደግሞ ሚሊ ሊትር ሊሆን ይችላል። አሁን እዚህ ጋር ሊትርና ሚሊ ሊትር for ለፈሳሽ ነገሮች ነው። Something which liquid የሆነ ነገር ወይም የሚፈስ ፈሳሽ like እንደ ውሃ አይነት ነገር ነው። ሊትር ለምሳሌ ግማሽ ሊትር ውሃ፣ 1 ሊትር ውሃ፣ 2 ሊትር ውሃ የምንለው፣ so ሊትር የሚባለው የምንጠቀመው ለፈሳሽ ነው። So ሊትር እና ሚሊ ሊትር ለፈሳሽ ነው። እነዚህ ደግሞ ለጠጣር ነገሮች ነው። So volume የምንፈልገው ለጠጣርም ሊሆን ይችላል ወይም ደግሞ ለፈሳሽም ሊሆን ይችላል ማለት ነው። Okay፣ ለምሳሌ ይህን ብታዩ ይሄ ሳጥን ወይም rectangular prism የምንለው ወይም ደግሞ ሳጥን የሚባለው ርዝመት አለው፣ ወርድ አለው፣ ከፍታ አለው ማለት ነው። So የዚህ ይዘት እኩል ነው ርዝመት ሲባዛ በወርድ ሲባዛ በከፍታ አድርገን ነው የምንፈልገው። But when it is እንትን በሚሆንበት ጊዜ ይኸው cube ማለት ነው። Cube ሁሉም cube ስንት side ነው ያለው? ስድስት ስድስት side ነው የሚኖረው። በዚህ አንድ አለ፣ ሁለት፣ ሶስት፣ በጀርባ አንድ፣ በዚህ በጎን እና በታች ስድስት side ያለው፣ ሁሉም ጎኖቹ ግን እኩል የሆኑ ምን ይባላል? Cube ይባላል። የ cube ን ይዘት በምንፈልግበት ጊዜ ይዘት እኩል ነው ርዝመት ሲባዛ በርዝመት ሲባዛ በርዝመት አድርገን የምንፈልገው ማለት ነው። ለምሳሌ አሁን ርዝመት 3፣ ወርዱ 2፣ ከፍታ 1 ቢሰጠን ይዘት እኩል ነው ርዝመት 3 ሲባዛ በወርድ 2 ሲባዛ በከፍታ 1 ስንት ይሆናል? 3 ሲባዛ በ2 6 ሲባዛ በ1 6 ይሰጠናል ማለት ነው። ለምሳሌ ሜትር ነው የተሰጠን ብለው ሜትር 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 ወይም 6 ሜትር cube ይሆናል ማለት ነው። እሺ፣ ለምሳሌ የ cube ደግሞ ሁሉም side ኦች እኩል ስለሚሆኑ ይሄኛው 2 ነው የተሰጠን ብንል 2 ሜትር ከሆነ ይዘት እኩል ነው ርዝመት 2 ሲባዛ በ2 ሲባዛ በ2 እኩል ነው 6 ሜትር cube ይሆናል ማለት ነው። ስለዚህ ዛሬ ምንድን ነው የተማርነው? ይዘት ምንድን ነው? ይዘት ወይም volume ምንለው ምንድን ነው? አንድ ነገር ወይም አንድ እቃ ሊይዘው የሚችለው ነገር፣ የሚይዘው ቦታ፣ ለምሳሌ ይሄ ሳጥን የያዘው ቦታ የሚነግረን ይዘት ወይም volume ይባላል። ይዘትን ለፈሳሽም ይዘትን ለጠጣር ነገር እንደሚጠቀመው፣ ለምሳሌ ውሃ ሌትር፣ ግማሽ ሌትር ውሃ፣ 1 ሌትር፣ 2 ሌትር፣ 500 ሚሊ ሊትር ምናምን እንላለን። ውሃው የያዘውን ቦታ ነው የሚነግረን ማለት ነው። ግማሽ ሊትር ውሃ ማለት ያ ውሃ ግማሽ ወይም 500 ሚሊ ሊትር ቦታ ይዟል። ስለዚህ ይዘት ወይም volume የምንለው ለጠጣር የምንጠቀምበታለን፣ ለፈሳሽም እንደሚጠቀምበት፣ በ cube እንደሚለካ አይተናል ማለት ነው። እዚህ ጋር ደግሞ ማስተዋል ያለባችሁ ለምሳሌ ይሄኛው በሜትር ይሄኛው በሴንቲሜትር ከተሰጠን መጀመሪያ ያንን መቀየር ያስፈልጋል ማለት ነው። አብራችሁ ስለነበራችሁ አመሰግናለሁ።